እንደምሰነበታችሁ ቅዱሳን ወገኖቼ፣ ከሁሉ አስቀድሜ እንኳን ለአዲሱ ዓመት አደረሳችሁ እላችኋለሁ። በኢትዮጵያ አቆጣጠር እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አደረሳችሁ እላችኋለሁ። እንግዲህ ያለፈው ዓመት ምድራችን ያለፈችበት ነገር ረስተን እንደገና አዲስ ነገር እግዚአብሔር ማድረግ ልማዱ ስለሆነ የሰላም ነገር፣ የፍቅር ነገር በሕዝባችን ላይ አፍስሶ እግዚአብሔር ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በወንጌል ምድሪቱ ታርሳ የእግዚአብሔር ሰላም በምድሪቱ ሰፍኖ ሰው ሁሉ ደስ እያለው የሚኖርባት ምድር እንድትሆን ሁላችን በጸሎት እንድናስብ፣ መሪዎቿ እንድናስብ፣ በጸሎት እንድናስብ አደራላችኋለሁ። እንግዲህ እስካሁን በተከታታይ በዚህ በ devotional ፕሮግራም የምንማረው ያለን በዚህ ጊዜ የእግዚአብሔር ድምፅ የሚል ነው። ክፍል 4ን ባለፈው ተመልክተናል። ዛሬ ደግሞ ክፍል 5ን አቀርባለሁ። ለትምህርቱ መነሻ የሚሆነኝ ጥቅስ መዝሙረ ዳዊት ምዕራፍ 62 ቁጥር 11 ያለውን ነው። እንደዚህ ብሎ ይናገራል። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው። እግዚአብሔር የተመሰገነ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ ይላል። ኃይል የእግዚአብሔር ነው። ለአባቶች እንደዚሁም ደግሞ በየዘመኑ ለተነሱ አያሌ ቅዱሳን እግዚአብሔር ይናገራል። እግዚአብሔር ሲናገር ነበረ። እግዚአብሔር ሲናገር ደግሞ ክብረ ልዕልናው ከፈቃዱ ጋር አዳብሎ ነው የሚናገር። ማለት እግዚአብሔር ተናገረ ማለት ክብሩ አብሮ ይገለጣል፣ ልዕልናው አብሮ ይታያል። እና እግዚአብሔር ሲናገር የሰሙ አባቶች እየተንቀጠቀጡ እንደዛ እንደሰሙ ነው ከመጽሐፍ ቅዱስ የምናነበው ማለት ነው። እና በአጠቃላይ ግን ዛሬ በዚህ ክፍል የምንመለከተው በሕይወታችን ከተወለድንበት ጀምሮ ወደ ጌታ እስክንሄድበት ድረስ በምድር ላይ አራት የድምፅ ምንጮች አሉ። እነዛ አራቱ የድምፅ ምንጮች እንግዲህ አሁን እየተማርን ያለውን አንዱ የእግዚአብሔር ድምፅ ነው። ሁለተኛው የድምፅ ምንጭ ደግሞ ሰይጣን ነው። ከሰይጣን የሆነ ድምፅ አለ። ሶስተኛው ደግሞ የራሳችን የሆነ ድምፅ አለ። በውስጣችን የሚሰሙን ድምፆች አሉ። በአራተኛ ደረጃ ደግሞ የሌሎች ሰዎች ድምፆች አሉ ማለት ነው። ስለዚህ እነዚህ አራቱን ለይተን ማወቅ በሕይወታችን እንግዲህ successful ለመሆን ወይም ደግሞ ለመውደቅ ወይም ለመነሳት ምክንያት ይሆናሉ ማለት ነው። እና የእግዚአብሔር ድምፅ በምንልበት ጊዜ ታስታውሳላችሁ፣ በክፍል 3 ላይ እግዚአብሔር የሚናገረውን እሰማለሁ፣ እርሱ ለሕዝቡ ለቅዱሳኑ ልባቸውን ወደ እርሱ ለሚመልሱ ሰላምን ይናገራልና ያለበትን ክፍል ተመልክተናል ባለፈው። እና እግዚአብሔር በምክርም ይሁን በቁጣም ይሁን በተግሳጽም ይሁን ብቻ ይናገር እና ዓላማው ለሰላም ነው፣ ለሰላማችን ነው። ሰላማችን ይበዛል እግዚአብሔር ሲናገር። መጽሐፍ ምን ይላል? ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። እና የውስጣችን ሰላምና የእግዚአብሔር ድምፅ የተያያዙ እንደሆኑ እንመለከታለን። የሰላማችን ምንጭ ነው የእግዚአብሔር ቃል፣ የሰላማችን ምንጭ ነው የእግዚአብሔር ሐሳብ፣ የሰላማችን መሰረት ነው የእግዚአብሔር ድምፅ። ስለዚህ ድምፁን ልንሰማ በየጊዜው ልንጓጓ ልንተጋ እንደሚገባ አሳስባለሁ ማለት ነው። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ድምፅ መሆኑ ምልክቶቹ ሰላም ሲሰጠን፣ በውስጣችን እፎይታ ሲመጣ፣ እረፍት ሲመጣ፣ ተግሳጽም ቢሆን የሚረብሽ አይሆንም። ደስ እያለን እንኳን ገሰጸኝ የምንልበት፣ እመለሳለሁ የምንልበት እንዲህ አይነት ነገር ልባቸውን ወደ እርሱ ለሚመልሱ ሰላም ይናገራል ስለሚል እና በሁለተኛው ደረጃ ደግሞ በአንጻሩ የሰይጣን ድምፅ ደግሞ አለ። የሰይጣን ድምፅ ደግሞ የእግዚአብሔርን ቃል ጠቅሶ ሊናገር ይችላል። በመላእክት ምሳሌ ተመስሎ ሊመጣ ይችላል። መልአክ የብርሃን መልአክ መስሎ እስኪለወጥ ድረስ፣ እስኪመጣ ድረስ ራሱን ይለውጣል ይላል የእግዚአብሔር ቃልና ነገር ግን በሕይወታችን በሚያመጣው ተጽዕኖ እናየዋለን የሰይጣን ድምፅ መሆኑን። ለምሳሌ ወደ አዳምና ሔዋን ወደ ኤደን ገነት በገባ ጊዜ በጥያቄ ነው የጀመረው። በውኑ እግዚአብሔር ከገነት ካለው ዛፍ ሁሉ እንዳትበሉ አዟልን? በቃ እንግዲህ መልአክ ወደ ሰዎች ሲላክ በሰላምታ ነው የሚጀምረው። ገብርኤል ወደ ዘካርያስ ሲመጣ ሰላምታ ነው የጀመረው። ወደ ማርያም ሲመጣ ሰላም ላንቺ ይሁን ብሎ ነው የጀመረው። እና የእግዚአብሔር መላእክት ከእግዚአብሔር ተልከው ሲመጡ በሰላምታ ይጀምራሉ። ሰይጣን ግን በጥያቄ ነው የሚጀምረው። የእግዚአብሔር ነገር፣ የእግዚአብሔር ትእዛዝ፣ የእግዚአብሔር ቃል፣ በሕይወታችን ያለው የእግዚአብሔር ነገር ጥያቄው ሲያስገባ የሰይጣን ድምፅ እንደሆነ መለየት አለብን። ውጤቱ ደግሞ ምንድን ነው? በውስጣችን መረበሽን ያመጣል፣ መንቀዥቀዥን ያመጣል፣ እረፍት የለሽ ነገር ህይወት ያመጣል። እና ይሄ ደግሞ በተጨማሪ የዚህ by product የዚህ ፍሬ ደግሞ አለ። እሱ ደግሞ ክስ አለ።
ራሳችን እንከሳለን፣ blame እናደርጋለን፣ ሌሎችን እንከሳለን፣ ቤተክርስቲያን እንከሳለን፣ እግዚአብሔር እንከሳለን። እና ይህ አይነት እንግዲህ ሰይጣን እየተጫወተብን ነው በዚህ ሁኔታ ከሆንን ማለት ነው። ስለዚህ ሐዋርያ ጴጥሮስ በእምነት ጸንታችሁ ተቃወሙት ይላል። መቃወም ነው ያለብን። እንደገና ደግሞ የሚውጠውን ፈልጎ በዙሪያችሁ እንደ ተራበ አንበሳ በዙሪያችሁ ያጓራል። ስለዚህ ተቃወሙት ብሎ የእግዚአብሔር ቃል ይናገራልና ካልተቃወሙ ነው bother ሊያደርገን ነው፣ ሊረብሸን ነው። እና ድምፁን ካስተጋባን ግን ሕይወታችን እንድንጠላ፣ ሰዎች እንድንጠላ፣ መኖር እንድንጠላ፣ ተስፋ እንድንቆርጥ፣ የህይወት ትርጉም እንዲጠፋብን ያደርጋል፣ ያጨልምብናል፣ ብርሃን እያለ ማለት ነው። በሶስተኛ ደረጃ የራሳችን ድምፅ አለ። የራሳችን ድምፅ እንግዲህ መጽሐፍ በምሳሌ 3:5 ላይ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ ይላል። እና ይሄ በአብዛኛው የገዛ ራሳችን ድምፅ ከእግዚአብሔር ይልቅ ራሳችን፣ ከሌሎች ይልቅ ራሳችን center ማዕከል አድርገን ማየት፣ የኔ ሀሳብ ይበልጣል፣ የኔ ነገር እያልን self centered የሆነ በራስ ፍላጎት የተሞላ ህይወት፣ በጊዜያዊ ነገር ላይ የተሞላ ህይወት፣ ከዘላለማዊ ይልቅ ጊዜያዊ ህይወት ላይ ያተኮረ የህይወት፣ በጠፊው ዓለም ላይ ያተኮረ የመኖር ዘይቤ መከተል ማለት ነው። እና ይሄ ደግሞ ከእግዚአብሔር ፈቃድ ያወጣናል። በአራተኛ ደረጃ የሌሎች ሰዎች ድምፅ፣ እንግዲህ ሌሎች ሰዎች ስንል በሩቅ ያሉ ላይሆኑ ይችላሉ። ቤተሰቦቻችን ሊሆኑ ይችላሉ፣ ጓደኞቻችን ሊሆኑ ይችላሉ፣ አብረው የሚያገለግሉ ሊሆኑ ይችላሉ፣ የትዳር ጓደኞቻችን ሊሆኑ ይችላሉ፣ የስራ ባልደረቦቻችን ሊሆኑ ይችላሉ። እና ነገር ግን ከስጋ የሆነ ሀሳብ ሲነግሩን፣ ከእግዚአብሔር ያልሆነ ሀሳብ ሲነግሩን በህይወታችን ከተቀበልነው ከእግዚአብሔር ፈቃድ ሊያወጣን ይችላል ማለት ነው። ስለዚህ የእግዚአብሔር ቃል በመዝሙር 94 ላይ ቁጥር 11 የሰዎች ሀሳብ ከንቱ እንደሆነ እግዚአብሔር ያውቃል ይላል። ስለዚህ በጎ ሊመስል ይችላል አንዳንዱ፣ ነገር ግን ውስጣችን የሚረብሽ፣ እንግዲህ ሰላም ስናጣ ስንረበሽ ይሄ ከእግዚአብሔር እንደሆነ እንዳልሆነ ምልክቱ ማለት ነው። ስንረበሽ ከእግዚአብሔር አይደለም ማለት ነው። ሰላም ሲሰጥን ግን ከእግዚአብሔር እንደሆነ እናውቃለን። ስለዚህ እግዚአብሔር አምላካችን እናመሰግናለን። ሐዋርያ ጳውሎስ በሰው ልማድ ምንም እንኳ ብንመላለስ እንደ ሰው ልማድ አንዋጋም። እንግዲህ የሰው ሀሳብ በራሱ ሐዋርያ ጳውሎስ እንዲያውም እንደ መንፈሳዊ ውጊያ ክፍል አድርጎ ነው ያሰበው። ማለት ከእግዚአብሔር ፈቃድ የሚያወጣ በእግዚአብሔር እውቀት ላይ የሚነሳ ከፍ ያለው የሰው ሀሳብ ነው የሚለው። እና ይሄ መፍረስ ያለበት ነው የሰው ሀሳብ ሁልጊዜ። ስለዚህ የሰውም ሀሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ ይሄ አእምሮ መማረክ አለበት። የሀሳብ ምንጭ የሆነው ለክርስቶስ መታዘዝ መማረክ ይገባዋልና በዚህ ሁኔታ እያፈረስነው መሄድ አለብን። ምሳሌዎች ልስጥ። Imagine፣ አስቡ። አብርሃም እንግዲህ ዘፍጥረት ምዕራፍ 12ን ተመልከቱ። እግዚአብሔር ለአብርሃም በድምፁ ተናገረው። እንግዲህ እባርክሃለሁ አለው። ከሀገር ከዘመድ ተለይተህ እኔ ወደማሳይህ ቦታ ውጣ እና በዛም እባርክሃለሁ፣ ስምህን አከብረዋለሁ፣ የምድር ነገዶች ሁሉ በዘርህ ይባረካሉ። ይሄ ደጋግሞ እግዚአብሔር በተለያዩ ክፍሎች ምዕራፎችም እናያለን። ምዕራፍ 15 ስንመለከት አሁንም የእግዚአብሔር ድምፅ ወደ አብርሃም መጣ። አትፍራ፣ እኔ ጋሻህ ነኝ፣ ዋጋህ ነኝ፣ ዋጋህም በእኔ ዘንድ ትልቅ ነው አለው። በቤት ያለው ኤሌዘር አይወርስህም አለው። የምትፈራው ነገር አይወርስህም የሚል ነው ድምፅ የመጣለት። ምዕራፍ 17 ደግሞ ወደ አብርሃም እንደገና ድምፁ መጣ። አትፍራ፣ እኔ ጋሻህ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን ብሎት መጣ። ግን ምዕራፍ 16 አለ። ምዕራፍ 16 እንግዲህ ሶስት ምዕራፎች እግዚአብሔር ድምፅ ሲያስተናግዱ፣ ምዕራፍ 16 ግን የሳራ ድምፅ እናያለን። ሳራ ምን አለች? እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው፣ ወደ አጋር ማለት ነው። ስለዚህ ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። እርሱም ወደ አጋር ገባ። አብርሃምም የሳራን ቃል ሰማ ይላል። የሳራን ቃል ሰማ ይላል። መጀመሪያ የሰማው የእግዚአብሔር ቃል ነበር፣ የእግዚአብሔር ድምፅ ነበር። አሁን ግን የሚስቱ ድምፅ ነው የሰማው፣ የሰው ሀሳብ ነው የሰማው። እና በዚህ ምክንያት consequence እስማኤል ተወለደ። እስማኤል ምዕራፍ 16ን ተመልከቱ። የበዳ አህያ ይመስላል ይላል። የእሱ እጅ በብዙዎች ይሆናል፣ የብዙዎች እጅ ደግሞ በሱ ይሆናል ይላል። እና አሁን ያለው የ Middle East ሰላም ያጣ ነገር ለዘመናት የቆየ፣ ምናልባትም ክርስቶስ ኢየሱስ እስኪመለስ ድረስ በዚሁ የሚቀጥለው ያኔ በሰው ሀሳብ ምክንያት የተወለደ ያ የተዘራ ዘር ነው እስካሁን ድረስ ያለውና የእግዚአብሔር ድምፅ እየሰማን እያለ እሱን ትተን የሰውን ሀሳብ፣ እንግዲህ የሚስቱን ሀሳብ ነው የሰማው። ስለዚህ ሩቅ ሩቅ አይደለም መሄድ አለብን በአጠገባችን ያሉትም ሰዎች። እና መጠንቀቅ እንዳለብን ነው። የአምላካችን ድምፅ ከሰማን በዛ መቆም አለብን። እግዚአብሔር ማህፀንሽን ዘግቻለሁ አትወልጅም አላላትም እኮ፣ በልጅ እንደሚባርካት ነግሯታል። ግን የእሷ timing በዛ ስላየችው የራሷ ውሳኔ ወስና ለአብርሃም ደግሞ ስትነግረው አብርሃም ደግሞ ከእግዚአብሔር የሰማውን ድምፅ ረስቶ እንደገና የእሷን ድምፅ ሰምቶ አሁን ትውልድ ሁሉ በእውነት ለትውልድ ሁሉ የሚበቃ እሾህና አሜኬላ የሆነ ዘር ተዘራ። አሁን በ Middle East ያለው conflict ምንጩ ይሄ እንደሆነ ብዙዎች ይስማማሉ ማለት ነው። ስለዚህ ይህ ምሳሌ እንዲሆነን ነው ማለት ነው። እና ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል 16:21 ላይ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር አለ። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ። እርሱ ግን ዞር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል የሚል ቃል አለ። ይሄ በቀላሉ ልንረሳው በቀላሉ ልንወስደው አይገባም። Serious ነው ይሄ ነገር። ጴጥሮስ ነው መረቦቹን ሁሉ ጥሎ የተከተለው ነው። ሕይወቱን የሰጠለት ጌታ ነው። ስለዚህ ጌታ ደግሞ የመጣለት ትልቁ የመስቀሉ ዓላማ ነው፣ እኛን የማዳን ስራ። ስለዚህ አይሁንብህ አለ ጴጥሮስ እና ዝም አላለውም ጌታ። ዞር በል አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል። ስለዚህ የእግዚአብሔር ፈቃድ በእርሱ ይከናወናል ይላል። የጻድቅ ባሪያዬ ስለ ኃጢአተኞች እንደሚሞት ብሎ በኢሳይያስ መጽሐፍ እንደተናገረው የእግዚአብሔር ፈቃድ በእርሱ ይከናወናል ተብሎ የእግዚአብሔር ፈቃድ ደግሞ መስቀሉ ነው። ጌታ ኢየሱስ ክርስቶስ ብትወድ ይህ ጽዋ ከእኔ ትለፍ ብሎ ቢጸልይ እንኳ ነገር ግን ፈቃድ ይሁን ብሎ ራሱን የሰጠለት የመጣለት ትልቁ ዓላማ የመስቀሉ ዓላማ ያንን ተቃወመ ጴጥሮስ ማለት ነው። እና ስለዚህ እዚህ ላይ የተነካኩ ነገሮች አሉ። የሰውም ሀሳብ አለ፣ ሰይጣንም አለ። አንዳንድ ጊዜ እነዚህ ሶስቱ ማለት ሰይጣን፣ የራስ ሀሳብ፣ የሰው ሀሳብ ሶስቱም ሊገናኙ ይችላሉ። በኤልያስ ሕይወት የምንመለከተው ይሄ ነው። አንደኛ ነገሥት ምዕራፍ 17፣ ምዕራፍ 18፣ ምዕራፍ 19 አንብቡ እና መጀመሪያ ኤልያስ ተሸሸገ የሚል ከእግዚአብሔር ድምፅ ሰማ፣ ተሸሸገ፣ በኮራት ፈፋ ተሸሸገ። ከዛ በኋላ ደግሞ ተገለጥ የሚል ደግሞ መጣ በአንደኛ ነገሥት ምዕራፍ 18 ላይ እና ከብዙ ቀንም በኋላ በሶስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድርም ላይ ዝናብ እሰጣለሁ የሚል የእግዚአብሔር ቃል የእግዚአብሔር ድምፅ ወደ ኤልያስ መጣ እና ተሸሸገ ያለ እግዚአብሔር ነው፣ ተገለጥ ያለ እግዚአብሔር ነው። ከዛ በኋላ እንግዲህ የበኣል ነቢያትን ሁሉ አሳፍሮ እግዚአብሔር በእሳት መልሶ የሆነውን ታውቃላችሁና 400 የበኣል ነቢያት ከተገደሉ በኋላ በማግስቱ ኤልዛቤል ተናገረች። ነገ በዚህ ጊዜ ነፍስህን ከእነዚህ እንደ አንዱ አደርጋለሁ፣ ባላደርጋት አማልክት ይህን ያድርጉብኝ ይህንን ይጫኑብኝ ብላ ወደ ኤልያስ መልእክተኛ ላከች ይላል። ድምፅ አሁን የኤልዛቤል ድምፅ ሰማ። ኤልያስን ፈርቶ ተነሳ። አንድ ቀንም ያክል መንገድ በምድረ በዳ ሄደ። መጥቶም ከአትክልት ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ ይላል። Why? ያ በትልቅ የእግዚአብሔር ክብር የተገለጠለት የእግዚአብሔር ነቢይ በአንድ ድምፅ በኤልዛቤል ድምፅ ተናውጦ የአንድ ቀን መንገድ ሸሽቶ እንዲያውም ሞት ለመነ፣ ሊሞት ለመነ እና ነገር ግን እግዚአብሔር ይመስገን የሚናገር አምላክ ነውና አንደኛ ነገሥት ምዕራፍ 19 ቁጥር 9 ላይ ኤልያስ ሆይ በዚህ ምን ታደርጋለህ የሚል መጣ። በቃ በዚህ ምን ታደርጋለህ? የተጠራኸው ለዚህ አይደለም፣ ለፍርሃት አይደለም፣ ለመሸሽ አይደለም የሚል ድምፅ መጣና ያ ድምፅ እንደገና ኤልያስን ሲያነሳው እንመለከታለን፣ ሲያበረታታው እንመለከታለን። ለመጨረስ ያክል እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ፣ ኃይል የእግዚአብሔር ነው የሚለው በአዲሱ ትርጉም እና በእንግሊዝኛ ትርጉሞቹ እንደዚህ ነው የሚለው። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ሁለት ጊዜ ሰማሁ ነው የሚለው እና God has spoken once, twice I have heard። እና እግዚአብሔር አንድ ጊዜ ነው የሚናገረው፣ እንደሚሳሳት እንደሚታረም ነገር ሳይሆን አንድ ጊዜ ይናገራል። እኛ ደግሞ ደግመን ደጋግመን መስማት አለብን። That's why አሁንም የእግዚአብሔር ድምፅ በሚለው መልእክት በቤተክርስቲያንም በትምህርት በስብከት ሁሉ የእግዚአብሔር ቃል ከዚህ በፊት ስላልሰማችሁት አይደለም፣ ግን ደግመን ደጋግመን መስማት አለብን። እግዚአብሔር ግን አንድ ጊዜ ነው የተናገረው። አንድ መጽሐፍ ቅዱስ ነው ያለን። ስለዚህ ወገኖቼ እግዚአብሔር ይናገራል፣ እኛም እንስማ፣ እንጸልይ። ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን፣ የምትናገር አምላክ ስለሆንክ፣ የምታናግርም አምላክ ስለሆንክ። አቤቱ ጌታ ሆይ ዛሬ አራት የድምፅ ምንጮችን አይተናል። አንደኛው አንተ ነህ እግዚአብሔር ሆይ የእግዚአብሔር ድምፅ ብለን ተምረናል። ሁለተኛው ደግሞ የሰይጣን ድምፅ አለ በዚህ ምድር። ሶስተኛ ደግሞ የራሳችን ድምፅ አለ። አራተኛው የሰዎች ድምፅ አለ። የሰዎች ድምፅ፣ የጴጥሮስ ድምፅ፣ መስቀሉን የሚቃወም ድምፅ አንዱ ከዚህ ምሳሌ የሆነን ነው። የሳራ ድምፅ አብርሃም የሰማው የሳተበት ድምፅ ነው። እግዚአብሔር ሆይ እነዚህ ሶስቱን ትተን አንተን ብቻ እንድንሰማ እንድትረዳን። የሚሰማኝ በእርጋታ ይቀመጣል ከመከራም ስጋት ያርፋል ብለሃልና ድምፅህን ለይተን እንድንሰማ ለሰላማችን ለትምህርታችን የሆን ድምፅ ስታሰማን ያንን ሰምተን ልክ ዳዊት እንዳለ እግዚአብሔር አንድ ጊዜ ተናገረ እኔም ብቻ ሰማሁ እንዳለ ያንን ሰምተን አርፈን እንድንጠብቅህ እርዳን። በጌታ በኢየሱስ ስም አሜን።